አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ የመጣሁበት አምባሲ መዘጋቱን ብዙ ሰዎች ያላወቋሉ፣ የሚጠይቋሉ እና ጠቅላላ አድርጌ ልመልስላችሁ ብዬ ነው። አዎ፣ አምባሲ ተዘግቷል። በረራ በእስር ቤትም ሆነ አስምባሲ ፓስፖርት አውጥቶ መብረር የለም። በረራ እንዲያጠቃላይ ተቋርጧል። በረራ የለም። ተበታትነዋል አምባሲዎች፣ አምባሳደሮችም አዲስ አበባ ለወቅታዊ ስብሰባ አላቸው። ያው የሀገራችን ወቅታዊ ጉዳይ እዛ ስብሰባ ሄደዋል። እዚህም ያሉት የተበታተኑ ተበታትነዋል። እንግዲህ ጁንታ ነኝ ያሉትም ተበታትነዋል። እንዲሁም ያው አምባሳደሮችም አዲስ አበባ ሄደዋል። የሰለጠኑ ይመጣሉ ብለዋል ማለት ነው። እና የሰለጠኑት ባለፈው የሰለጠኑ እንዲያሉ ሁሉም ሰው ያውቃል። አዲስ አበባ እየሰለጠኑ ነው ብለዋል። ጠቅላይ ሚኒስተሩ ማስጠንቀቂያ ሰጥቶ ነበረ። መስከረም እስከ መስከረም ስንት 24 ነው ምናምን ውጡ የሚባል ነበር። የዛን ሰዓት አዲስ የሰለጠኑ አሉ፣ እነዛ ይመጣሉ ብለዋል። እነዛ ተመጡ አስምባሲም አውጥቶ ወደ ሀገሩ የሚያስብ ይሄዳል። በእስር ቤቶችም ያሉት እንዲሁም የእነሱም እንደዛው እንደነበረ መሄድ ይችላሉ ተብሏል። እንግዲህ አላህ በቅርብ ቀን ተሳክቶ መጥተው የሚጀመር ያድርገው። በመሰረቱ እስር ቤት ላሉት እነሱ ወደ ሀገር ቶሎ ቢሄዱ፣ በእስር ቤት ብዙ ሰው እንግዲህ ብዙ ሰው እየታመመ ነው፣ እየሞተ ነው። በጣም ከባድ ነው በእስር ቤት። እና የእነሱን መሄጃቸውን ወደ ሀገር መግቢያቸውን አላህ ቅርብ ያድርገው። እስር ቤት ያልሆናችሁ በውጭ የምትሰሩ እህትና ወንድሞቻችን አሁን ወደ ሀገር ባትሄዱ ብትሰሩ የተሻለ ይመስለኛል። ምክንያቱም ኢትዮጵያ በጣም አሁን ከባድ ላይ ነው ያለችው እና እስኪ ተረጋጉና በየስራ ቦታ ያላችሁት ሴቶችም ስራችሁን ስሩ ተረጋግታችሁ፣ ወንዶችም ቢሆን ስራ ያላችሁ ስራችሁ፣ ስራም የሌላችሁ ስራ እያፈላለጋችሁ አላህ ሱብሃነሁ ወተዓላ ሶብሩን ይስጣችሁ። ብንረጋጋ ይሻል ይመስለኛል። አሁን ወደ ኢትዮጵያን ብንሄድ ይሻል ይመስለኛል። ምክንያቱም ኢትዮጵያ እዛም ጦርነት ነው። ሰው በጣም ተፈናቅሎ ነው ያለው። በጣም እየተጨናነቀ ነው ያለው። በጣም ከባድ ነው እና ስለዚህ እስር ቤት ያሉት አላህ ሱብሃነሁ ወተዓላ እስር ቤት በረሃብ እየተሰቃዩ ስለሆኑ እነሱ አገር ቢገቡ የተሻለ ይመስለኛል። ቢያንስ ምንም የተሻለን ባይኖርም ይሻል ይመስለኛል። መግቢያቸውን አላህ ቅርብ ያድርገው። ግን እኛ በእስር ቤት ያልሆን ነው ስራ የምንሰራ ስራችንን ባንለቅ፣ እንሄድ ያለን ብለን ስራችንን ባንለቅ፣ ብዙዎቹ ቋሚ ስራቸውን ቋሚ ስራ ሁላ እየለቀቁ 5 ዓመት፣ 6 ዓመት፣ 3 ዓመት፣ 4 ዓመት የሰሩትን ስራ የሰሩበትን ስራ አገር ልንሄድ ነው እያሉ እየለቀቁ ስራ ለቀው አስምባሲ ተወጡ በኋላ አሁን ሲዘጋ በጣም አጓጉል ሆነዋል ማለት ነው። እንደገና ስራ ፍለጋ ስራም የገቡ አሉ፣ ስራ ፍለጋ ላይም ያሉ ስራ የሚፈልጉ አሉ። ቋሚ ስራቸውን ለቀው እንደገና ስራ የሚፈልጉ አሉ። እና ስለዚህ ስራችሁን ባትተው ስራችሁን ብትሰሩ የተሻለ ይመስለኛል። እኔ እንደ ራሴ ማለት ነው። ይሄ የራሴ አስተያየት ነው። ምክንያቱም ብዙ ልጆች ስራ የቋሚ ነበረ፣ ኢትዮጵያ ልሄድ መዳቤን አሰናብቻ ወይም ሰራተኛ አንጥችላት ወይም ሰራተኛ አምጥታ አስምባሲ ተወጣሁ በኋላ ተዘጋ፣ ተስራዬ ተፈናቅዬ ስራ ፈልጉልኝ፣ እንዲሁም ስራ በደላላ የሚሄዱ አሉ።
እንዲሁም ቤት የተቀመጡ አሉ። በጣም ከባድ ነው እና ስለዚህ ተረጋግተን ኢትዮጵያ ሰላም እስከምትመጣ ድረስ እኛ ሹርጣ ያልያዘን ሴትም ሆነ ወንድም ባለንበት ተረጋግተን ብንቀመጥ የተሻለ ይመስለኛል። ይሄ የግል አስተያየት ነው። የራሳችሁን ራሳችሁ ታውቃላችሁ። ይሄ የግሌ ነው። ምክንያቱም ኢትዮጵያ እንኳን እዛ ያሉት እዛ አሁን እኛ እየተጨነቅን ነው፣ ለቤተሰቦቻችን በጣም እየተጨነቅን ነው ያለ ነው ማለት ነው። እና እኔ እዚህ ለእነሱ እየተጨነቅኩ እያለሁኝ እኔ መልሼ አሁንም እዛ መሄድ የለብኝም። ምክንያቱም ቤተሰቦቻችን እኛ እዚህ ስደት ሀገር ከሆን ቢያንስ ቤተሰቦቻችንን መርዳት እንችላለን። እንዲሁም ብዙ ነገር አለ እና ስለዚህ ስራ የሌላችሁ ስራ እያፈላለጋችሁ፣ ስራ ያላችሁም በሶብር ስራችሁን ባትለቁና ብትሰሩ የተሻለ ይመስለኛል። እንደ ግሌ አስተያየት፣ እናንተን አላቅም እና ይህንን ይመስላል እላቸዋለሁኝ። አምባሲ ዝግ ነው፣ ምን አዲስ አለ ምናምን የምትሉ አላችሁ። ምንም አዲስ ነገር የለም፣ ዝግ ነው። እስካሁን ይሄን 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 የለም፣ ዝግ ነው፣ ዝግ ነው። አላህ ሱብሃነሁ ወተዓላ አገራችንን ሰላም ያርግልን። ዱአ አድርጉ። ዱአ ነው እንግዲህ ኢትዮጵያ በዱአ እንጂ በሌላ ምንም ይመጣል ብዬ እኔ አላስበውም እንደ ራሴና ዱአ እናድርግ። ሀገራችንን ሰላም ያርግልን፣ አማን ያርግልን። ለሀገራችን ዱአ ማድረግ ነው። በዱአ የማይፈታ ነገር የለም እላችኋለሁ ውዶቼ፣ በዱአ የማይፈታ ነገር የለም። ሀገራችንን ሰላም ያርግልን፣ የፍቅር ዘመን ያምጣልን፣ ሌላ አይደለም። አገራችን በጣም ከባድ ላይ ነው ያለችው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። እውነቴን ነው። ኢትዮጵያ ጦርነት ላይ መሆኗ ሁሉም የዓለም መንግስት ያውቃል። ኢትዮጵያ እንዴት እንደሆነች በቃ በጣም እኔ እንጃ ይሄ ነው ብዬ ልነግራችሁ አልችልም። ሀገራችን በጣም ከባድ ላይ ነው ያለችው። ሀገራችንን አላህ ሰላም ያርግልን፣ ህዝቦቿን፣ ቤተሰቦቻችንን አማን አላህ ያርግልን፣ ቤተሰቦቻችንን ሰላም ያርግልን። የቤተሰብ ሰላም ለእኛም እረፍታችን ነውና ቤተሰቦቻችንን ሰላም ያርግልን ብለን ዱዓ እናድርግ። ይህንን የፖለቲካ ቁማር አላህ ያንሳልን። ሁሉም ልቦና ይስጠው። ብቻ እኔ የፖለቲካው ቁማር ምንም አልገባኝም። የኢትዮጵያ አላህ ሱብሃነሁ ወተዓላ አላህ ሁሉንም ነገር ኸይር ያርግልን እያል ሁላችንም ዱዓ ማድረግና መጸለይ ነው። ሁሉም በሱ ፍቃድ የማይስተካከል የለም እላችኋለሁ ውዶቼ። Subscribe፣ like፣ share እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ይሁኑ። ላላህ ብዬ ወዳችኋለሁኝ። ከኔም የበለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ እያልኩኝ አብሽሮ ተበራቱ እያልኩኝ ለሀገራችን ዱዓ እናድርግ። ቤተሰቦቻችንን ሰላም ያርግልን፣ ሀገራችንን ሰላም ያርግልን። ሀገራችን በጣም ከምንም በላይ ታማለች። የሀገራችን ህመሟን አላህ በቶሎ ያንሳልን። አላህ ኸይሩን ነገር ይሻልን። አላህ የቤተሰብን ክፉ አላህ እንዲያሰማን፣ የቤተሰብን ሰላምን እንጂ የቤተሰብን ክፉ አላህ እንዲያሰማን፣ ሁላችንንም አማን ሰላም ያርገን። ይሄ ቀን ሁሉ አልፎ አልሐምዱሊላህ ብለን አሁንም የምናመሰግንበት ቀን የሚመጣውን ቅርብ ያርግልን እና ይህን እላችኋለሁ ውዶቼ፣ በያላችሁበት ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።